Subscribe ልቦት ልቦት ጀዛከላህ ኸይር።
Share አድርጉ። Share አድርግ ጀምራችሁ እዚህ ጋር ሳይመስል ይደውላሉ። Share አድርጉ፣ share አድርጉ፣ ያ ጀማዓ share አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖች ሰላም ጤና ስጥልኝ። እንደምን አላችሁ? ክቡራትና ክቡራን ከላይ ሰላም አለይኩም ላላችሁ አለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ኦነግ ሸኔ ማን ነው? ኦነግ ሸኔ ማለት ካልገባችሁ ማለት ነው ጠቅላላ የኦሮሞ ሕዝብ ማለት ነው። ዋሌኩም ሰላም ወራህመቱላሂ ወበረካቱ። ጠቅላላ የኦሮሞ ሕዝብ ማለት ነው። ጫካ ውስጥ ገብተው ምንም ይጠብቁ ምንም ያደርጉ፣ ጫካ ውስጥ ያሉት ደግሞ የኦሮሞ ሰራዊቶች ወይም ደግሞ የኦሮሞ ልጆች ይባላሉ እነኚህ ማለት ነው። ግን አንድ ነገር አለ። ወለጋ ውስጥ ሰው እየተጨፈጨፈ ያለ፣ ሰው እየተገደለ ያለ በኦሮሞ አመራሮች የኦሮሞ ታጋዮችን ለማክሸፍ ኦነግ ሸኔ ያስገደለ ለማለት ከአማራ ብልጽግና ጋር ተጨምረው ግን ሰው እየገደሉ ያሉት የኦሮሞ አመራሮች ናቸው። ስልጣናቸው እንትን ለማለት እዚህ ጋር እውነታውን እየመረረ ዋጣ አዳሜ ማለት ነው። ስለዚህ አሁንም ኦሮሞ ትክክለኛ ንጹህ ኦሮሞ ሰውን አይገለም። ትክክለኛ ንጹህ ኦሮሞ ስለ ኦሮሞ ስለማታውቁ ነው እኔ በምክንያት ነው የምነግራችሁ። አሁንም የኦሮሞ አመራሮች በተለይ ጫካ ውስጥ የሚታገሉ ንጹሐን ልጆችን የእነሱ ስም ለማንቋሸሽ የኦሮሞ ሕዝብ የሚወዳቸውን ለነጻነት የሚታገሉ ታጋዮችን የምታደርጉት ነገር ግን ምንም ጣፋጭነት የለውም። ምክንያቱም የእናንተ ስልጣን ህዝብን ጨፍጭፋችሁ የምትቀመጡ ከሆነ ህዝቡን ጨፍጭፎ የተቀመጠ አንድም የለም። ገባችሁ አይደለም? ህዝብን አርዳችሁ ህዝብን ጨፍጭፋችሁ ኦነግ ሸኔ ኦነግ ሸኔ አይገልም የምላችሁ በምክንያት ነው። ኦነግ ሸኔ ማለት ናውጣ አንተ ናውጣ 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 ዲቃላ ናውጣ ውጣ። ኦነግ ሸኔ ሰውን አይገልም። አሁንም ሰውን እየገደሉ ያሉ የኦሮሞ አመራሮች ሰው በላ አውሬ ናችሁ። ኦሮሞን አትወክሉም። እናንተ የእናንተ ስልጣንነት ሰውን ጨፍጭፎ ከሆነ አትረቡም። ስለዚህ ለሚመሩ ቁርጠኛ ጀግና ለሆኑ ታጋዮቻችሁ አስረክቡ ስልጣኑ። ተግባባን አይደለም? የእናንተ ምን ነበረው? በኦነግ ሸኔ ስም ግን አጫሉን በላችሁ እናንተ ጅብ የበላችሁ ማለት ነው። እናንተ ጅቦች አጫሉን አስበላችሁ። ገባችሁ አይደለም? በኦሮሞ ስም ሰው በላ ኦሮሞን ያላየሁኝ። እናንተ የኦሮሞ ሕዝብ አትወክሉም፣ ቆሻሾች። የእውነት ነው የምላችሁ። ኦሮሞ ጀግና ሕዝብ ማለት ነው። ኦሮሞነትን አትወክሉም እናንተ የኦሮሞ እንደውም ማለት ነው ሰውን ጨፍጭፋችሁ ዛሬ በአማራ ንጹሐን ዜጋዎች የምታደርጉት ነገር ግን ነገ እኛም ላይ ይደርሳል። ጫካ ውስጥ ገብቶ የሚታገለው ጃልመሮ ንጹሐን ዜጋን አይገልም የምላችሁ በምክንያት ነበረ። ተግባባል። እናንተ ደም መጠጣት ካማራችሁ ጫካ ውስጥ አለ። ጫካ ውስጥ የእንስሳ ደም አለ። እንዴት የገዛ ልጁ ሰው ይተቻል? የገዛ ልጁ ገዳይ እንዴት ያደርጋል? ጃልመሮ አሁንም ሰውን አይገልም። እናንተ በእውቀት ስለበለጣችሁ ብቻ፣ በእውቀት ስለበለጣችሁ ብቻ ኦነግ ሸኔ ጃልመሮ ነው ብላችሁ የምታስቡ ከሆነ፣ ሰው በላው ጃልመሮ ነው ብላችሁ የምታስቡ ከሆነ፣ ሰው በላ ኦነግ ሸኔ ነው ብላችሁ የምታስቡ ከሆነ፣ ሰው በላው ማነው? የኦሮሞ አመራሮች እናንተ ናችሁ። እናንተ ጅቦች፣ ሰው በላ አውሬዎች። ዛሬ በአማራ ንጹሐን ደም፣ በአማራ ንጹሐን ገበሬዎች፣ ለዘመናት አብረው የኖሩ፣ ለዘመናት አብረው ከእናንተ ጋር የተቀመጡ ህዝቦች በእነሱ ላይ የጨፈጨፋችሁት የዘር ማጥፊያ ግን ነገ እኔም ላይ ስለሚያደርስ፣ ስለዚህ ይህንን ነገር ግን አውግዛለሁ። ጫካ ውስጥ ገብተው የሚታገሉ ህፃን ልጆች ሰውን አይገሉም። ስልጣን ላይ ቁጭ ብላችሁ የስልጣን ማዕረግ ይዛችሁ የኦሮሞ ስም ለማጥፋት፣ የኦሮሞ ንጹሐን ታጋዮችን ለማንቋሸሽ የምታደርጉት ነገር አይሳካላችሁ። ስለዚህ ከቻላችሁ የኦሮሞ ልጆች please፣ እንደው ስለፈጠራችሁ አምላክ እነኚህ ሰው በላ አውሬዎች እናንተ ከብሔር ብሔረሰቦች ከብዙ ልጆች እንዳትግባቡ፣ የኦሮሞ ስም የሚያጠፉ፣ የኦሮሞ ስም የሚያጠፉ፣ ያ ምስኪን ህዝብ የሚያጠፉ፣ ለከርሳቸው የተቀመጡ እነኚህ የከርስ የሆድ መሀይቦች እኔ ምን እንደምላችሁ አላውቅም። እነኚህ እንስሳ፣ እኔ እንጃ፣ እንስሳ ራሱ ግን ግጦሽ ግጦ ነው እንትን የሚለው። ለዘመናት ግን በኦነግ ሸኔ ስም ሰውን ሲጠጡ፣ ጀግና የኦሮሞ የሰው አይ በቃ የሰው ልብ የተወደቀባቸው ሰዎችን ሲበሉ የነበሩ እነኚህ ከርሳም አመራሮችን ግን አስነሷችሁ። ወላሂ ማስነሳት ትችላላችሁ፣ መንቀል ትችላላችሁ። የእናንተ ትግል ግን ሰውን እንዲጠፋ አይደለም። ለእናንተም እንኳን አልተማሩም አይደለም ለሌላው ቀርቶ ማለት ነው። ስለዚህ አሁንም ቢሆን ኦነግ ሸኔ ሰው ይገላል፣ ኦነግ ሸኔ ሰው በላ ነው፣ ኦነግ ሸኔ አውሬ ነው የምትሉ ልጆች፣ ኦነግ ሸኔ ሰውን አይገልም። የኦሮሞዎች ራሳቸው ወጥተው እየተናገሩ ነው። ኦነግ ሸኔ አይገልም እያሉ ነው። ኦነግ ሸኔ ህዝቡን ለመጠበቅ ጫካ የገባ ሰራዊት ነው። ስለዚህ የኦሮሞ አመራሮች ግን ኦሮሞነት አትወክሉም እናንተ ከርሳሞች ማለት ነው። የሰው ደም ጠጥታችሁ አትኖሩም እናንተ። መርዝ ያስጠጣችሁ አቦ። እናንተ አምጣችሁ ለወለዳችሁት እራሱ እኮ አልሆናችሁ። የሰው ልብ ያለባቸው ልጆች ኦሮሞ እርስ በራሱ እንዲባላ፣ እርስ በራሱ እንዲገዳደል ግን እራሳችሁ በጭካኔነት ትገላላችሁ። እራሳችሁ በጨካኝነት የምትገድሉ አውሬዎች ማለት ነው። ስለዚህ የኦሮሞ ስም ለማጥፋት፣ የኦሮሞ ሕዝብን በቃ እንደ ራስ አይን ብሌናቸውን የሚያያቸው ታጋዮቻቸውን ለማጥፋት፣ ስማቸውን ለማጥፋት ኦነግ ሸኔ ነው የሚያጠፋ፣ ኦነግ ሸኔ ነው የሚገለው፣ ኦነግ ሸኔ ጠቅላላ ኦሮሞ ኦነግ ሸኔ ነው። አመራሮቹ ግን እናንተ የኦነግ ሸኔ ህዝብን ወይም ደግሞ ኦሮሞን አትወክሉም። እናንተ ሰው በላ አውሬ ናችሁ። እናንተ ሀጫሉን እንኳን ሀጫሉን እንኳን የበላችሁ ጅቦች ማለት ነው። የኦሮሞ ሕዝብ ግን ያው ለ2 ዓመትና ለ3 ዓመት ግን በሀጫሉ መሞት ልቡ ተሰብሯል። ትላንትና ደግሞ ያ ጀግና ልጅ ስሙ ባላውቀውም እሱም በላችሁ። ቀስ በቀስ ጀግናን ጀግና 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 የሆኑ በህዝባችሁ የማይደራደሩ ጀግኖችን እያባላችሁ ኦሮሞን አንገት የሚያስደፋ ነገር ትሰራላችሁ። ኧረ አፈር ብሉ። መርዝ ያስበላችሁ እንደው ለስልጣናችሁ ስትሉ ጀግናን የሰው በቃ እኔ እንጃ ምን አይነት ከብት አስተሳሰብ ነው ያላችሁ? የእናንተ ስልጣን ግን ይወድማል፣ እናንተም ትወድማላችሁ። አቦ አላህ ይንቀላችሁ። እናንተ ለገዛ ልጃችሁ ያልሆናችሁ ለማንም አትኖሩ። ስለዚህ please ijoollee Oromoo እኮ እንደ ኦሮሞኛ አውቄ ብነግራችሁ በጣም ደስ ይለኛል። የኦሮሞ ታጋይነት፣ የኦሮሞ ጀግንነት፣ የኦሮሞ ጀግኖች የትም ቦታ አሉ። ግን በየጊዜው ግን በራሳቸው በኦሮሞ አመራሮች ግን ይበላሉ። ኧረ አፈር ያስበላችሁ እንደው የእናንተ ስልጣን እንደው እንዴ! ጃርመሮ ሰውን አይገልም። ጃርመሮ ኦሮሞን አይገልም። ጃርመሮ አይደለም ኦሮሞ ንጹሐን ዜጋን አይገልም። ጃርመሮ ጫካ የገባ ግን ይህንን ንጹሐን ጀግና የሆኑ ልጆች ሲበሉ እነሱ ሲበሉ አላይም። ህዝቤን ነፃነት ማውጣት ካቃተኝን እኔ ራሴ የዱር አራዊቶች ግን ነፃ አውጣለሁ ብሎ ነው የገባ። ይህንን ወቁ ብሔር ብሔረሰቡ። ጃርመሮ ሰውን አይበላም። ጃርመሮ ሰውን አይበላም። ሰውን እየበሉ ያሉት የሰውን ደም እያፈሰሱ ያሉት ግን ኦሮሞነትን ሳይወክሉ በኦሮሞ ስም መሪ ሆኖ የተቀመጡ እነኚህ ከንቱ የኦሮሞ አመራሮች ናቸው። የእውነት ነው የምላችሁ። ትላንትና እንትና ተናግሯል አይደል እንዴ? በኦሮምኛ የተናገረው ትላንትና እሱ ጠባቂ ራሱ ገለውበታል አይደል? ስለዚህ ኦሮሞ እኮ please በመሀላችሁ ሰውን እየበላ ያለው አውሬ ግን አስወግዱት፣ አስወጡት ከመሀላችሁ። ለእናንተም አይጠቅምም፣ ለሌላውም አይጠቅምም። የኦሮሞ ትግል የሚያከሽፍ ነገር ግን በቃ ስልጣን ላይ ካለ መውረድ ብቻ ነው። እኔ እሱ ግደሉ ፍለጡ እንደሚል እሱ እንደሚገል ግደሉ አላለም። የኦሮሞ ጀግንነት፣ የኦሮሞ መሪነት፣ የኦሮሞ ስልጣንነት ለማክሸፍ ኦሮሞነት ጭራሽ እንዲጠፋ የሚያደርግ ጠላት ካለ ግን ከተቀመጠበት ማውረድ ብቻ ነው። አራት ነጥብ። ስለዚህ ኦሮሞ እኔ የኦሮሞ መጥፎነት ማሰብም አልፈልግም። ኦሮሞ እንዲኖር ኦሮሞ እኔ እንጃ እኔ ኦሮሞነት በምን እንደምገልጸው ለራሴ ራሱ አላውቀው። በጣም ነው የምወዳችሁ። የእናንተ ትግልነት ለማክሸፍ የእናንተ ስልጣንነት በቃ ዝቅ ለማድረግ በብሔር ብሔረሰቦች መሀል የበታችነት አንገታችሁን እንዲደፋ የሚያደርጓችሁ የራሳችሁ ባለስልጣናቶች ናቸው። የኦሮሞ አመራሮች ናቸው። ሀጫሉን ራሱ የበሉት ኦነግ ሸኔ ገደሉ እያሉ እራሳቸው። ስለዚህ እነኚህ ዲክታተር አመራሮች ግን ለህዝባችሁ የሚታገሉ መሪዎች አስቀምጠው እነኚህ ማስወረድ ብቻ ነው። ሌላ አማራጭ ምንም የላችሁ። በቃ ከስልጣን ማስወገድ፣ በቦታው ሌላ ሰው ለህዝብ የሚቆረቆር ኦሮሞነት ከፍ አድርጎ እንትን የሚል ያንን ብቻ ማስቀመጥ ነው። ሌላ ነገር የለውም። በጣም የሚገርመው እኮ እስከ ዛሬም ግን ሰው ሲጨፈጭፉ ሰው ሲገሉ ግን በድብቅነት እኛ ግን ያየነው ነው እንጂ በድብቅ የጠፋ ግን በኦነግ ሸኔ ስም እያጭበረበሩ ሰው ሲበሉ የነበሩ እነሱ ናቸው ለማለት ግን ምንም ጥርጥር የለም። ስለዚህ የኦሮሞ አመራሮች አሁንም ኦሮሞነት አይወክሉም። እነሱ ለስልጣናቸው ሲሉ ግን የሰው ደም የሚጠጡ ናቸው። የፈለገ ነገር እንትን በሉ።
ኦሮሞ፣ ንጹህ ኦሮሞ ኦሮሞን አይበላም ዲቃላ ካልሆነ በስተቀር። ስለዚህ ለሀጫሉ ያልተመለሱ ለማንም አይመለሱም። ሀጫሉ የተገደለ እኮ በኦነግ ሸኔ ስም ነው። ገዳዩ ግን ኦነግ ሸኔ አይደለም። ይህንን ውስጣችሁ ያውቀዋል፣ ልባችሁ ያውቀዋል፣ አንደበታችሁ ያውቀዋል፣ ማን በማን እንደተገደለ። ስለዚህ አሁንም የኦሮሞ ሆኖ እንጃ ንጹህ ኦሮሞ የኦሮሞን ስም ለማጥፋት ይሰራል ብዬ አልገምትም። እኔ ዲቃላ ነው ብዬ ነው የምገምተው። ንጹህ ኦሮሞ የእውነቴ ነው የምላችሁ። እኔ ማንም ይጥላኝ ማንም ይውደደኝ ጉዳይ አይደለም። ሀቁን ግን ይሄ ነው። ንጹህ ኦሮሞዎች ግን ጫካ ውስጥ ገብተዋል። ህዝቤን ነፃ ማውጣት ካልቻልኩ ዱር ያለ ጫካ ውስጥ ያሉ አንበሳዎች፣ እነ ጅቦች፣ እንስሳዎች ነፃ አወጣለሁ በሚል ግን ጫካ ገብተው ነው የሚታገሉት። ጫካ ገብተው ግን እንስሳ ከሚጠብቁ ጀግኖቹ ጋር ደግሞ እነሱ ገደሉ ለማለት ጥረት ይሰራል። አሁን ምን እንደሆነ ታውቃላችሁ? እንደዚህ የሰው መገደል፣ እንደዚህ የሰው መጥፋት፣ እንደዚህ የሰው መረሸን ለጊዜ ነው እንጂ አይቀጥልም፣ አይቀጥልም። ግን ትንሽ ሊቆይ ይችላል። ከጥንት እስከ ጠዋቱ ያልነበረ አሁን የነበረው ሊቆይ ይችላል፣ ግን አይቀጥልም። ዘለቄት ያለው ነገር አይደለም የያዘችሁት። በፈጣሪም ዘንድ በአላህም ዘንድ በሰውም ዘንድ እጅግ በጣም ዘግናኝና በጣም አስጠያፊ ነገር ቢኖር ምንድን ነው? ሰውን በአሰቃቂ ሁኔታ መግደል ነው። አሁንም ቢሆን የኦሮሞ ስም ይዛችሁ በጣም የምትገርሙ፣ እኔ በጣም በጣም በቃ እኔ እንጃ። አውዙ ቢላሂ ሚነ ሸይጣን ረጂም። እንደዛ ከሆነ ደግሞ የጀዋር ጠበቃ የነበረው ማን ነበረ ስሙ? እሱን ራሱ የገደላችሁት እናንተ ናችሁ ማለት ነው። ለምንድን ነው ግን ለህዝብ፣ ለኦሮሞ ህዝብ የሚታገል፣ ለብሔር ብሔረሰቦች የሚታገል ጠብቃችሁ ግን የምትበሉት? ለስልጣናችሁ ስትሉ ወይስ ሱስ ነው? የእናንተ ደም ማፍሰስ? የኦሮሞ ስም ለማጥፋት ለስሙ ኦሮሞ ናችሁ፣ ኦሮሞ ግን አይደላችሁ። በኦሮሞ ስም ተጠልላችሁ ደግሞ የኦሮሞ ልጆችን ደማቸው የምታፈሱ፣ የኦሮሞ ልጆችን በቃ ልባችሁ የሚሰብር ነገር የምታደርጉ በስም ኦሮሞ የተቀመጣችሁ እናንተ ዲቃሎች ወላሂ ውረዱ ከቦታችሁ። በቃ አንሷችሁ፣ ለእናንተ አልጠቀሙም። እስከ ዛሬ ኦሮሞ እኛ የምናውቀው በየዋህነት ነው። ኦሮሞ የሚታወቀው በየዋህነት በመሆኑ ነው የሚታወቀው። ከገባህበት ግን፣ ቤቱ ከገባህበት ግን ኧረ ወላሂ። እና አሁን ደግሞ እነኚህ ከርሳም ከርሳም የሆኑ ዲቃላ ዲቃላ የሆኑ ከየት መጥተው የኦሮሞ ስምን ይዘው እንደተቀመጡ ባላቅም፣ እነኚህ የኦሮሞ ልጆች፣ እነኚህ ከርሳም የሆኑ የኦሮሞ ስም ለማጥፋት የሰው ጅብ በመሀላችሁ አለ፣ ስልጣን ላይ የተቀመጠ ነው፣ አስወጡት።
እነኚህ ከስልጣን ማውረድ ብቻ ነው። ኦሮሞ አይደለም ይህን ቀርቶ እንዴ ደርግን ወያኔ ስንትን ከስልጣን ያስወረደ ነው አይደለም በመሀላችሁ ያለ ምድረ ዲቃላ ቀርቶ ማለት ነው። ኦሮሞነት የኦሮሞ ማድረግ አይገባውም። የሰው ጅብ የኦሮሞ ማድረግ አይገባውም። ለገዛ ለወለደው ልጅ ያልሆነ ለማንም አይሆንም። ስለዚህ ማን ነው አራርሳ ጸጋዬ ነው ምናምን ተናግሯል። ማን ነው ስሙ? ያ መላጣው ሰውዬ ጀዋርን ራሱ ወጥቶ ይቅርታ ጠይቋል ትላንት። ስለዚህ በኦነግ ሸኔ ስም ደግሞ ሰው እየገደሉ ያሉ የኦሮሞ አመራሮች ናቸው ብሎ ተናግሯል። እኔ የለሁበትም። ጀዋርን ይቅርታ ጠይቋል። አያችሁ አይደለም? ስለዚህ እሱ ደግሞ ትላንትና የእሱ ጥበቃ ራሱ እንደገደሉበት ነው የተናገረው። ይህንን እውነታ ግን መደበቅ አይቻልም። የኦሮሞ ስምን ለማጥፋት ምክንያት በመሀላችሁ ማስወጣት ነው። ስልጣንም ላይ ካለ ማስወረድ ነው። እንዴ ሻዕቢያን ደርግን ስንትን ያስወረዳችሁ። ስለዚህ በየጊዜው ጠብቆ በየጊዜው ጠብቆ ኦሮሞን እንደ ነፍሱ የሚወደው የበሉ ጅቦች ኦሮሞነት አይወክሉም። ስለዚህ ስልጣን ላይ ከተቀመጡ የኦሮሞ ሕዝብ እፉይ ማለት አለበት። ብቻ አላቅም። እኔ ከዚህ በፊት እምላችኋለሁ፣ ኦሮሞ የሚገለው አለው፣ የሚታገልለት አለው፣ የሚሞትለት አለው። ኦሮሞ ሶስት ነገሮች አሉት። የሚታገልለት እንደነ ጀዋር አይነት መሪ አላችሁ። የሚመራው ደግሞ የሚመራው መስሎ ግን የተቀመጡ ህዝባቸው እንደ ድመት የሚበሉ ደግሞ የኦሮሞ ስም ይዘው የተቀመጡ መሪዎች አሏችሁ። የሚሞት ደግሞ ልክ እንደ ሀጫሉ አይነት አያችሁ አይደለ? ኦሮሞ ሶስት አይነት አለው። ከዚህ በፊትም የምላችሁ ነገር ነው። በጣም የሚያሳዝነው የሚገደልለት ነው፣ የሚታገልለት ነው። የሚገለው ደግሞ በጣም እጅግ አስጠያፊና ደግሞ ዘግናኙ ደግሞ የሚገለው አላችሁ። የሚገለው ደግሞ በመሀላችሁ ማስወጣት ነው። ሊገላችሁ ለምንድን ነው ስልጣን የምትሰጡት? አሁን እያደረጉ ያሉ በእጃቸው የገባ ነገር ግን ጭራሹንም ለማስወጣት ነው እያደረጉ ያሉት። ምን አይነት አስተሳሰብ እንዳላቸው ባላቅም እያንዳንዳችሁ ብሔር ብሔረሰቦች ጃርመሮ ገዳይ ነው፣ ጃርመሮ ይገላል፣ ኦነግ ሸኔ ነው የሚገላ። አቁሙ። ኦነግ ሸኔ አይደለም የሚገለው፣ ኦነግ ሸኔ ነው የሚገለን። ኦነግ ሸኔ አይደለም እየገደለን ያለ። ኦነግ ሸኔ ለእኛም ጭምር ጫካ ገብቶልናል። ጃርመሮ ሰው ይበላል። ጃርመሮ ጫካ ውስጥ ገብቶ ንጹሐንን እንዳይገደሉ ማዳን ካቃተኝ ጫካ ውስጥ ያለ እነ ጅብ እነ ወፎች አድናለሁ በሚል ጫካ ያገባ ለእኛም ጭምር ነው ጫካ ያገባ። ወለጋ ውስጥ ሰው እየተገደሉ ያሉ በብር ተደልለው የኦሮሞ ባለስልጣናቶች ናቸው። የኦሮሞ ባለስልጣናቶች ደግሞ ለኦሮሞ ሕዝብም ግን እጃቸው አልተማረም። ጠብቀው የኦሮሞ ዓይን ያለባቸው ሰዎችን እየበሉ ይገኛሉ። መርዝ ያስበላቸው። ይህ ነው እውነታው፣ ሐቁ ይሄ ነው። ለሀቅ የምትታገሉ የኦሮሞ ልጆች እነኚህ ሰው በላ ጅቦች በመሀላችሁ አሉ፣ አስወጡ። ስልጣን አትስጡ። እናንተም ሊገሉ ነው እንግዲህ ስልጣን የሰጧቸው። በየጊዜው እናንተንም ጠብቀው ግን ልባችሁ እያደሙ ነው። በሌላው ብሔር ብሔረሰብ ብቻ አይደለም። የአንዱ ሀዘን ሳይወጣላችሁ አንዱ ሀዘን ይጨምሩላችኋል። አያችሁ አይደለም? የአንዱ ሳይወጣ አንዱ፣ የአንዱ ሳይወጣ ሌላ አጀንዳ ይሰጧችኋል። ስለዚህ የኦሮሞ አመራሮች ኦሮሞን አይወክሉም። አስወግዷቸው፣ በቃ ንቀሏቸው፣ ከስልጣንነት አስወርዷቸው። እኔ እነሱ እንደሚገሉ ግደሉ አለለም። እኔ ግደሉ አለለም። አውዙ ቢላሂ ሚነ ሸይጣን ረጂም። እነሱ የሚያስቡት ሰው በመግደል ብቻ ነው እና ስለዚህ ኦሮሞ ሰው በላ ነው፣ ኦነግ ሸኔ ሰው በላ ነው የምትሉ ሰዎች ኦሮሞ ሰው በላ አይደለም። ኦነግ ሸኔ ሰው በላ ነው የምትሉ ሰዎች ኦነግ ሸኔ ሰው አይበላም። ኦነግ ሸኔ ብትችሉ ብትችሉ ለእኛም ጫካ ነው የገባ። ኦነግ ሸኔ ንጹህ ታጋይ ነው፣ ሰው አይገላም። ኦነግ ሸኔ ብለው የሰጡት እነሱ ናቸው፣ እነሱ ናቸው ገዳዮች። ራሳቸው ኦሮሞ አመራሮች ራሳቸው ኦነግ ሸኔ ብለው ሰየሙለት እንጂ ኦነግ ነው ስሙ። ኦነግ ሸኔ ብለው ሰየሙለት፣ ኦነግ ሸኔ ብለው ሰየሙለት። ስለዚህ የነሱ ስልጣንነት ለማራዘም፣ የነሱ ዲክታተርነት ለማራዘም፣ እነሱ ከርሳቸው ለማሳበጥ ሲሉ ኦነግ ሸኔ ብለው ሰየሙለት፣ ገዳይ ነው ብለው ሰየሙለት። ኦነግ ሸኔዎች ሰውን አይገሉም። ፀጉራቸው ሹሩብ ያደ እራሳቸው ቆሾ ህዝባቸው ሲጠብቁ ነው። ህዝብ ለመጠበቅ ነው። ንጹሐንን አይገሉም። ኦነግ ሸኔ ገዳይ ነው ብሎ በገዳይነት ሰይሟቸው እነሱ ለመግደል የመጣ ነው የሚገሉሽ እንጂ ንጹሐን ዜጋ አይገሉም። የአማራ ልጆች ተመለሱ። ጃልመሮ ነው ጠላታችን ብላችሁ ከጃልመሮ ጋር ጦርነት የምታንቀሳቅሱ የአማራ ልጆች please ተመለሱ። ጃልመሮ እናንተን አይገልም። ጃልመሮ የአማራ ህዝብን አይገልም። የእውነቴ ነው የምላችሁ፣ ተመለሱ። ከዚህ በፊት አልጀዚራ ላይ ተናግሯል ጃልመሮ። እኔ ንጹሐን ዜጋ አልገልም፣ እዛው ያለ ህዝብ ግን መጥቶ ይጠየቅ፣ ሌላ አካላት ገብቶ ይጠይቀው ህዝቡ ብሏል። ኦነግ ሸኔ፣ ኦነግ ሸኔ ማለት ኦነግ ሸኔ ነው ገዳይ ነው ብሎ ግን ስያሜ የሰየሙለት ለጃልመሮ ነው። ጃልመሮ ደግሞ ንጹሐን ህዝብን አይገልም። ይህንን ወቁ፣ ይህንን ወቁ please። የአማራ ልጆች ተመለሱ፣ ነቅ ጭንቅላታችሁ ከፍታችሁ አስቡ። እየገደሏቸው ያለው እራሳቸው ስልጣን ላይ ያስቀምጧቸው የኦሮሞ አመራሮች ናቸው። ወለጋ ውስጥ በአሁኑ ሰዓት ኃይለኛ የሰው መገደል የተከሰተው የእውነቴ ነው የምላችሁ። እነኚህ በ social media ወጥተው የሚታገሉ የኦሮሞ ልጆች እየታገሉ ነው፣ እየታገሉ ነው። ንጹሐን አትግደሉ እያሉ ነው፣ እየጮሁ ነው። ግን ኦሮሞ ገዳይ ነው ትላላችሁ። አመራሮች ናቸው ሰው እያስገደሉ ያሉት። ስለዚህ ኦሮሞ እኔ ምንም አላችሁ፣ እናንተንም እየገደለ ያለ ሌላውም ንጹሐን ዜጋ እየገደሉ ያሉ አመራሮቻችሁ ከስልጣን አስወርዱ፣ ከስልጣን አውርዷቸው። ሌላ እንትን የሚላችሁ እንትን በሉ ነው የምላችሁ። አላህ ይጠብቃችሁ ባላችሁበት። መልካም ጊዜ።